እድሜና ጤና ይስጥሽ። አንቺንም እድሜና ጤና ይስጥሽ እናትዬ፣ እድሜና ጤና ይስጥልን። ይበቃኛል ከዚህ በላይ።
እሺ፣ እጅግ እናመሰግናለን። እናቶች በክብር ሸኙ። እንግዲህ ይህ ትልቁ ነገር ያው የእናቶች ምርቃት፣ የእናቶች ዋጋ ትልቅ ቦታ ስላለው ነው። ስለዚህ ይህንን በማድረጋችን በጣም ትልቅ ክብር ይሰማናል። እንግዲህ ከዚህም ባለፈ ደግሞ በ social media ደግሞ ብዙ ትልልቅ ነገሮች የሚሰራ ወንድማችን ሚኪያስ ጥጋቡ እዚህ ያለ የመጀመሪያውን እንግዲህ ፋውንዴሽናችን የነበረበት ቦታ ላይ የዛሬ 2 ዓመት አካባቢ መጥቶ አበባዮሽ ጨፍሮ ከአሜሪካን ሀገር የሰበሰቡት ጓደኞቹ ጋር በመርዳት ያኔ ድጋፍ አድርጎልን እስካሁን አብሮን አልተለየም። ከዚህም ባለፈ ደግሞ እንግዲህ በጣም ደግሞ እዚች ሀገር ብዙ ድጋፍ፣ ብዙ የተለያየ ነገር ያስፈልጋትና ያስፈልጋታል። እንግዲህ Success Plus Charitable Organization በአካል ጉዳተኞች ላይ እየሰራ ያለ፣ ከዛ በተረፈ በአረብ ሀገር ላይ ያሉ ወገኖቻችን የቤት ባለቤት በማድረግ ረገድ ትልቅ ስራ እየሰራ ያለና አሁን በቅርብ ጊዜ በጣም የእውቅና ሰርተፍኬት እንሰጣለን። ቀደም ሲል በሚል እንግዲህ በ normal ማሆነ ልከን ነበርና እንኳን ደስ ያለሽ። እንግዲህ ረመዳን ላይ ለነበረን ድጋፍ ላደረግሽልን ነገር ደግሞ ሚኪ እንግዲህ በዚህ በኩል ዛሬ ወክለህ እህቶችን ወክለህ ይህን ስጦታ ትሰጠልኛለህ። እንግዲህ በርቺ ቀጥይ ለማለት ነው እና ስላደረግሽው ነገር ሁሉ እጅግ እናመሰግናለን። ምስጋና። ከዛ ደግሞ እንግዲህ በፋውንዴሽናችን በኩል ደግሞ ያዘጋጁት እነሱ ደግሞ በአጠቃላይ ማስታወሻነቱ በኩራት ሁሉ ጊዜ ወደፊት እንግዲህ ሌላ ሀቢባ ፋውንዴሽን እንደ ሀቢባ አባስ ፋውንዴሽን expect እናደርጋለን ወደ ሀገሯ ወደ ኢትዮጵያ ይመልሳትና ያንን በታሪክ ሁሉ ጊዜ የምታወራ እንግዲህ ያለፈው ጊዜ ላይ ያገዝሻቸው የረዳሻቸው ከዚህ የተሸኙ ወገኖቻችን በእነሱ ስም ማስታወሻ እንዲሆን እንግዲህ በፋውንዴሽናችን እንግዲህ በታናሽ እህቴ ስም ደግሞ ይህንን ስጦታ ከቢሮ ያዘጋጀልሽ ነው። ዋናውን የፋውንዴሽኑን የአምባሳደርነት የእውቅና ሰርተፍኬትም ጭምር ነው። Official የሆነ ማለት ነው። ስለዚህ እንግዲህ ሁልጊዜ በፋውንዴሽናችን በወርቅ ጽሑፍ ከሚጻፉ ደጋፊዎቻችን፣ አጋዦቻችን መሀል ትልቁ ቦታ ያላት እህታችን ናትና ሀቢባን እጅግ በጣም እናመሰግናለን። እንግዲህ በስተመጨረሻ የተሰማትን ነገር ደግሞ እሷ እንግዲህ ለእሷ ዕድሉን እንሰጣለን።
እሱን ታውጣው እዛው አሉ።
ክዳኔት ነው።
እሱን ታውጣ ነው። በጣም ስላለ እንግዲህ አሁን እዚህ እንደምታየው በየቀኑ ቁርስ ምሳ እራት ተብሎ በቀን 1500 ምግብ ይመገባል። ቁርስ ምሳ፣ ቁርስ 500፣ ምሳ 500፣ እራት 500፣ 1500 ሰው 1500 ምግብ ይመገባል። በፊት ጀምረን ነበር ውጭ ላሉ ሰዎች፣ ግን በቃ አቅም ሲያቅተን ወደ 5000 የሚሆኑ በየቤታቸው ልክ እንደ ትላንት እንዳየሽው የምናደርጋቸው ነበር። ግን እንኳን አይደለም ለእነሱ ለራሳችን አልቻልንም። እንኳን ምክንያቱም የሰውም ችግር በቃ ትልቁ አሁን ራሱ እኛ ገቢ የምናገኘው ከላይ የምታያቸው ልጅ መጅሊስ ምንጣፍ ይታይሻል። ረመዳን ላይ በቃ በተለያየ መንገድ በየቦታው ላይ ረመዳን ፕሮግራም በማዘጋጀት ራሳችንን እየደጎምን እንጂ ይሄ እንደሌላው ድርጅት ሆኖ ረጂ ምናምን የለም። Even አሁን ለምሳሌ አሁን ሰው ግን ወደ ሚዲያ መውጣት አለብን የምንልበት ሰዓት ላይ ሆነ ስራው ይቅደም የሚል ነው። ምክንያቱም የመጀመሪያው ትልቁ ጉዳይ መጀመሪያ የጀመርኩበት ሰዓት ሰው ከዛ በኋላ ስለዚህ አንዳንድ ጊዜ የተፈናቀሉ ሰዎች ጋር ሄደን እና ምን ነው የሚተባሉ ሰርቶ የሰጠሽ ነው ይመስላል ያን ነው የሚያደርገው። እና ለዛ ብለን ሚዲያ የሚባለውን ነገር ብዙ ይሰጣል። እንግዲህ ይሄ መጀመሪያ ሲመጡ ፀጉራቸው የሚቆረጡበት ነው። ገና አሁን ዕቃ እያሟላ ነው። ፀጉር መቆረጫቸው ምን ያለችው even የሴቶች class ምንም ማለት ነው። እንግዲህ እንደ training የሚወስዱበት ከዛ በኋላ ስራ ሲያገኙ ትንሽ ቢሆን ያው ብለው እንዲወጡ ነው። ደሴም ደግሞ እንዴት ነው?
ደህና ዋላችሁ። እንዴት አላችሁ?
አቋታላችሁ ችግኝ ለካ አብራችሁ አተክላላችሁ። እዚህም ደግሞ እንግዲህ በ20 ተደራራቢ አልጋ እንግዲህ እነዚህም ደግሞ 20 በ4 ወይም 80 ሰው፣ ሁለቱ ላይ 160 ሰው ይኖራሉ። እንግዲህ አብዛኛው ቅድም ልክ እንደነበሩሽ አሁን የተለየ ታሪክ ያለው እና እስኪ አንበሳ በተለይ ደግሞ አረብ ሀገር ላይ ብዙ ነገር ችግር ደርሶባቸው ና አህመድ ይባላል እሱ ና እዚህ ታሪክን ትንሽ አጫውት።
ሰላም ወንድሜ፣ እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየህን።
ሳውዲ አረቢያ ነው ስኖር ነበር። ያው ወደ 11 ዓመት ኖሬያለሁ።
ሳውዲ አረቢያ ወደ 10 ዓመት ኖሬያለሁ።
ወደ 11 ዓመት። ከዛ በኋላ ያው በቤተሰብ ምክንያት ወደ ጎዳና ወጣሁ።
ቤተሰብ ምን ማድረግ?
የተለያዩ መኪና ቤቱ ምናምን ተገዝቷል ስለነበረ
ብሩን እየላከ ማለት ነው።
እና
በቤተሰብ እየላክ ነበር ገንዘቡ እየጠበቀ።
ጠብቶ ጠበቀኝ፣ ወደ ጎዳና ህይወት ወጣሁ እና አሁን እዚህ እርዳታ የተደረገልኝ
ወንድም ካሊድ ጋር ከመጣክ ስንት ጊዜ ሆነክ?
አንድ 2 ወር እየሆነ።
ስልጠና ወስደሃል?
አዎ፣ ስልጠናም ትምህርቱን ወስደን ስራም ጀምረናል፣ እየሰራ ነው።
ጎበዝ።
አይዞህ በርታ። እሺ፣ ያው ያልፋል። በቤተሰብህም ቂም መያዝ የለብህም። አንዳንድ ጊዜ የግድ ቤተሰቦችን ብቻ ሳይሆን ሳውዲ ሚስትም ልጅም አለ። የሚገርምሽ።
እንዴ፣ ሳውዲ አረቢያ ውስጥ ሚስትና ልጅ አለ? እነሱ አሁንም እዛው ናቸው?
እዛው ናቸው።
Okay፣ ትደዋወላላችሁ? ደህና ናቸው?
ደህና ናቸው።
ትልቁ የመጀመሪያው ያው ምንድን ነው እንዲሁኝ እንዴት ያገኙኛል የሚል አንዳንድ ጊዜ ያላሉ በቃ በዛ ፍራቻ ምክንያት እኛም እዚህ ከመጣ በኋላ ነው እሱ አንድ ታሪካቸውን እያንዳንዶች document ሲያደርጉ የሰማናቸው እና ብዙ ጊዜ በቃ ተቸገርን ብለው ትልቁ ምንድን ነው አሁን ልክ እዛ ሆነን አብረው ጎዳና ላይ የነበሩት ልጆች እዚህ ተሽሎ ስራ አግኝተው ሲሄዱ የመጀመሪያ የሚፈልጉት እዛ ያሉት ጓደኞቻቸው ከዛ recommend ያደርጓቸዋል። እኛም ብዙ ሳንለፋ አንደኛ እሱ ላይ ያለውን ለውጥ ያና ያኛውም ያምናል፣ ለመቀያየር ይመጣል። ደሴም በቃ እርስ በርሳቸውን circulate የሚያደርጉት በዛ አይነት መንገድ ነው የሚያደርጉት።
አይዞህ እሺ፣ ያልፋል። ሚስትና ባለቤትህና ልጆች ግን ታገኛለህ። እሺ፣ አይዞህ።
እሺ፣ ደህና ዋሉ። እንወዳችኋለን።
ሶስት ነው። አምስት ሶስት ነው። 15 15 15 እናቶች፣ 15 ልጆች አሉ። በቃ 30 ልጅ አሉ። ልክ አሁን ደግሞ እንደዚህ ደግሞ ሌሎች ተቋቁሞ ከላይ ለምሳሌ መከራየት ሲፈልጉ በቃ ፍራሽ ምናምን በቃ እንደገና ፍራሽ ነው እና አሁን እዚህ ስትመጪ
አሁን ለምሳሌ እነሱ interview ተደርገው ይኸውልሽ የምታያቸው ናቸው። እነዚህ ሰዎች አሁን ፖሽ laundry ጀምረዋል። ስራ ጀምረው ነበር ብሎ አሁን የተሻለ ስራ ብለው ሌላ ቦታ ለመቀየር ወጥተዋል።
ማለት laundry
Laundry ቤት በቃ ምን ነበረ ለምሳሌ ላዩ ላይ መለጠፍ
ወጣውና ነበሩ ኢድ ላይ ምናምን ሶላት ልንሰግድ ስንመጣ ስታዲየም ማውቃቸው ልጆች ነበሩና እነሱ ወደዚህ ነው።
በቃ ልክ ልትወጣ ስትል አሁን ለምሳሌ አንዳንድ ቅርንጫፍ ሲሄድ እንዳይበላሽ ወዲያው pick አድርገናቸው because ምክንያቱም እዛው ጎዳና ላይ ሆነው መደፈር ምናምን አውቶማቲክ እንትን ነው የሚሆኑት።
አዎ፣ ብዙ ነገር አለ።
ያን ስለሆነ እንትን ነው
ደህና ናቸው።
አሁን ለምሳሌ የሱ እናት ነው ስራ ነው ማነው የሚጠብቀው? አንቺ ነሽ? በቃ እንደዚህ እርስ በርሳቸው share ያደርጋሉ። እንዴት ናት? አሪፍ ነው። ስንት ጊዜ? 3 ወር። ከየት ነው የመጣሽው? ጎንደር።
ባለቤትሽስ? አይዞሽ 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 የእኔ እናት በርቺ። አንድ ልጅ ብቻ ነው ያለሽ? እሱ ነው ወንድ ናት ሴት ናት? ስሟ ማን ነው? ቃል ኪዳን። ትደግልሽ። እሺ።
ጠንከር በይና ስራ ትጀምራላችሁ።
6 ወሩ ነው። ጌታ ማነው ስሙ? ናትናኤል።
እሷ ሴማ ልጅ ናት።
አንቺ እየጠበቅሽላት ነው?
እሷ ደግሞ አሁን ወደ ምግብ አብሳይነት አድጋለች።
አይዞሽ የእኔ እናት፣ እናቷን ፈልጋ።
እሷ ደግሞ የእሷ ልጅ ናት ትባላለች። ታውቂያታለሽ?
ሰላም መኪያ፣ እንዴት ነሽ? ደህና ነሽ? እሷ ናት ልጅሽ?
እሷም እንደዚህ ስንት ዓመት ስንት ጊዜ ነበር?
እናቴ አታምጫት፣ ነፍጧን ጠረጊላት።
ይኸውልሽ ስንት ጊዜ?
አይዞሽ። ለምን ቤተሰብ የለሽም?
በቃ ልጆቹ ነው ይወጣሉ። ሰው ላይ ሰውነታቸው ውስጥ አዳ
ግን ማለት አሉ ቤተሰብ በህይወት ጠይቀሽው ታውቂያለሽ አባትሽን አሁን እዚህ ከገባሽ?
ከገባ በኋላ አንድ አለች የሰው 5 ዓመት።
እሺ።
ሄዳ በቃ በዛ በኋላ ሰጠች።
Okay፣ ለአባትሽ ሰጥተሻል እሷን።
እና በነገራችን ላይ ለመጀመሪያ ጊዜ አንቺ በረዳሽኝ ረመዳን ለመጀመሪያ ጊዜ በህይወቷ ረመዳን የጾመች በዛ ጠንክራ ነው አሁን ቤተሰብ እንትን ያደረገችው። የት ነው አሁን እየሰራሽ ያለሽ? ኦቪድ። በቃ አሁን ኦቪድ ሆና construction ላይ ያለ በቃ ልጇን እዚህ እንትን ትላለች፣ more እየሰራች።
ማር በጣም ነው የምታምረው ልጅሽ። ትደግልሽ።
አንዱም ትልቁ ምንድን ነው መሰለሽ ዋና እዚህ እንዲቀመጡ እንትን የሚያደርጉት እንጂ ሂሳብ ይሰራሉ። ለምሳሌ አሁን ጎዳና ላይ ሆነው ለምሳሌ ለምነው በቀን ምናምን 200 ብር ፖሊስ አባሯቸው ምን ብሏቸው የሚያገኙ። ስለዚህ በቀጥታ አሁን እዚህ ሆነው ምግብ ቁርስና ምሳ እኛ ችለናቸው ስራ ስታስገቢያቸው ከዛ ደግሞ
ሰርተው ደሞዛቸውን ማጠራቀም ይችላሉ። የቤት ኪራይ የለባቸውም። እዚህ ጋር ምግብ ተችለዋል።
ከዛ ደግሞ ልጃቸውን እንደው ልጆቻቸውን ሲያዩት ደግሞ ፊታቸውን ሲቀየሩ አሁን ያስያዘን ልጆቻቸውን ከዛ ያሳሳቸዋል።
ህይወታቸውን
ከዛ በኋላ በፍጹም አይወጡም ተመልሰው።
እሰይ እሰይ፣ ጎበዝ።
ያ ነው ትልቁ።
መልሰሽ ጎዳና በፍጹም እንዳትወጪ።
አይ አሁንማ ኧረ እሷ አሁን ስንት ልጆቿ ይዛ አምጥታ አስገብታለች። ስንት ልጆች ቀይራለች። አንቺስ እንዴት ነው? መቼ ነው የመጣሽ? እ? እ? 2 ሳምንት ነፍሰ ጡር ነሽ?
ትናንትና 2 ሳምንት ሆነኝ። ስምሽ ማን ነው?
እ?
ልጁ ሐኪም ቤት ነው።
እ?
ሐኪም ቤት።
ማን ነው?
ልጅሽ ምን ሆኗል?
ሳምባ ምች አለ ነው።
ልጅሽ ገና ወር
ስንት አመቱ ነው?
አይ ገና 2 ሳምንት።
2 ሳምንት ነው ከወለድሽ።
2 ሳምንት አራስ ነሽ?
አይዞሽ።
አራስ ነሽ? ምን አገኘሽ? ምንም አላገኘሽ? አጥሚት ምናምን?
አለ አለና አሁን እዛ ክረምት ብሎኝ መጣሁ። ልጁ ይቆያልና በክረምትና ነይ ብሎኝ መጣሁ።
አሁን የመጣሽው?
እሺ በይ በቃ ዳይፐር ይዘሽ ሂጂ።
አዎ።
እሺ አይዞሽ፣ ምንም አይሆንም። እሺ ምን ሆኗል?
አይዞሽ። እሺ፣ አላህ አፊያ ያድርግልሽ ልጅሽን።
መቼ ነው የታመመው?
አሁን 4 ቀን ነው።
አይዞሽ፣ ያው ቢያንስ ማረፊያ አግኝተሻል። እሺ እንዳታዝ። የት ነው ሀገርሽ?
ሻሸመኔ።
እ?
ሻሸመኔ።
የት?
ሻሸመኔ።
ሻሸመኔ።
ባለቤትሽስ የለም? አንድ ልጅ ብቻ ነው ያለሽ? አይዞሽ እሺ፣ አላህ ልጅሽን ይማርልሽ። አይዞሽ። እና ለምን እዛ አትሆኝም ከልጅሽ ጋር ሆስፒታል አንድ
አሁን ላይ ዳይፐርና አምጪ ብሎኝ።
ዳይፐር አምጪ ተብለሽ ነው? Okay፣ አይዞሽ እሺ።
ሚጡ ጋር ሂጂና ከገርባቸው።
ልጅሽ ናት? ሴት ናት? ማነው ስሙ? ሱራፌል። ስንት ወሩ ነው?
አሁን 4 ጨርሳ።
ስንት ጊዜ ሆነሽ?
ቤቱን ሰፈሩንም አታውቅም። ለምን መጀመሪያ ሲወስዷት ከደላላ ቤት ነው። እና እንደዚህ አሁን ለምሳሌ አንዳንድ ጊዜ በጣም ይደክምሻል ሰው። ያን እኮ በቃ አንዳንድ ጊዜ ተሞክሬ እንትን ያደርጋልና አውጣታችሁ። ስለዚህ ወጥ ላይ አድርግላቸው።
ስጣቸው፣ ለልጆች ስጣቸው፣ ራሳቸው ያምጣሉ። እንጀራውን በእጃቸው ያዙ።
ቶሎ ቶሎ እንፈልገዋለን።
ምግብ ወደዚህ ጋር ጨርሰሻል። አንቺ እንዴ!
ከዛ በዚያ
ለማሙጣልኝ ገባ ብሎ ይውጣ።
እናመሰግናለን።
የት ነበር? አረብ ሀገር ማን ነበር አረብ ሀገር? አንቺ ነሽ ለካ አረብ ሀገር።
እሺ።
እናንተ ቁጭ በሉ፣ ቁጭ በሉ። ነይ ማሚ እና ልጆቹ ናቸው። ናቸው። ቶሎ በል፣ ቶሎ በል ግቡ። እሺ፣ እንዳትገጫ። እሺ። ሰላም ወደ ተሻለ ህይወት ለመቀላቀል ከዚህም አልፎ ደግሞ ፋውንዴሽናችን እንደምታያቸው አቅመ ደካማ የሆኑ አረጋውያኖች ባሉበት የአረጋውያን ቤት ማደስና እንዲሁም ደግሞ የአስቤዛዎችን ጭምር በማድረግ በተለያየ መንገድ እየሰራን እንገኛለን። እንግዲህ ይህን ሂደታችን በመላው ዓለም የሚገኙ ኢትዮጵያውያን በሚችሉት መንገድ እያገዙ በጣም ተግባሯ በ social media ለመካፈል በመጠቀም ረገድ ትልቅ እንግዲህ ወደ ኢትዮጵያ ደግሞ በሰርከስ class አጋጣሚ እንግዲህ ቀደም ሲል በፋውንዴሽናችን ምክትል ቦርድ ሰብሳቢ በአርቲስት ሰራዊት ፍቅሬ የፋውንዴሽናችን በጎ ፈቃድ አምባሳደር ወይም goodwill ambassador እንድትሆን መርጧት ለፋውንዴሽናችን እያገዛችበት የነበረበት ሂደት ነበር የነበረው። እንግዲህ ይህንን ሂደት በማየት ፋውንዴሽናችን እግረ መንገድ በተለይ መንገዶች እንደምታይ አድርጋ ነበር። ኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ 757575 ከፊት ለፊቱ ምንም የለም። አይ እሱ 9200 ወንድም ካሌብ ፋውንዴሽን ለንደን ካፌ ይዞን ሄደው ቦታ ላይ።
ቻው ማማ።
በጣም ወድሻለሁ። እግዚአብሔር ይስጥልኝ።
እቀፊያት አቡዬ፣ እቀፊያቸው።
በጣም ወድሻለሁ ምሳዬ።
ያቆይልኝ።
ስንት አመቶት ነው ማማ? ስንት አመቶት ነው?
80።
80፣ 80 ኑሩ ከዚህ በኋላ።
አሜን አሜን እንዳልከው አንተ።
ሀቢባ ነው ደግሞ የሚያክሉት። አየህ አላልኳችሁም guys? አጭር ሰው አያረጅም ቶሎ አላልኳችሁም? ይሄው እማማና ሀቢባ ረጅም እድሜ እንደምትኖር ይሄ ማሳያ ነው።
በሁሉም ባንኮች 775 ዘጠና
9207።
ወንድም ካሌብ ፋውንዴሽን ወዳጆቻችንን ከጎዳና ላይ አንስቶ እያገዘ ወንድም አባት የሆነ ያለ ድርጅት ነው። ይህን ደግሞ ዛሬ በአይኔ መጥቼ በአካል አይቻለሁኝ። እናም 9200 ላይ OK ብላችሁ በመጻፍ በቀን 1 ብር መለገስ ትችላላችሁ። ያ ደግሞ በወር አንድ እንጀራ ይገዛል። እና በተጨማሪ ደግሞ ባንክ account 757575 በሁሉም ኢትዮጵያ ንግድ ባንክም አቢሲኒያም ሁሉም